الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة في الله، نحمد الله سبحانه وتعالى الذي يسر لنا زيارتكم واللقاء بكم في هذه الدار المباركة وفي هذا المسجد المبارك في بيت من بيوت الله، وهو أفضل البقاع وأحب البقاع إلى الله سبحانه وتعالى. إن شاء الله ወንድሞቼ፣ ቀደም ሲል ወንድማችን አኹና አቡ ሓቲም ሰዒድ ሐፊዘሁላህ ذكرنا بموضوع مهم አሳሳቢ በሆነ መውዱዕ አስታውሶናል። ወደ አላህ ስብሓነሁ ወተዓላ እንድንመለስ። የሰው ልጅ ሲባል ምንጊዜም ከስህተት አይወገድም፣ ሰው ነውና ይሳሳታል። ተውባ ማድረግ እንዳለብን አስታውሶናል። ወደ አላህ ስብሓነሁ ወተዓላ መመለስ እንዳለብን አስታውሶናል። ከትልቁም ወንጀል ከትናንሽም ወንጀል ከሁሉም ወደ አላህ መመለስ አለብን። ፈጀዛሁ አላሁ ኸይራ ፈቀድ አጃድ ወአፋድ ወነፈዐና አላህ ስብሓነሁ ወተዓላ ቢማ ሰሚዕና። وأنا أوصيكم كذلك بتقوى الله عز وجل، فهي وصية الله سبحانه وتعالى للأولين والآخرين.
ووصية النبي صلى الله عليه وسلم لأصحابه ولأمرائه إذا أرسلهم إلى الجهاد في سبيل الله وغير ذلك يوصيهم بتقوى الله. ማስታወሳቸው ነገር ቢኖር እኔ ደግሞ አላህን ስብሓነሁ ወተዓላ መፍራት የሚባለው ነገር ነው። ተቅዋ የሚባለው ሩበማ በተደጋጋሚ ብዙ ጊዜ ሰምታችሁት ሊሆን ይችላል። ላኪነሁ አምሩን ሙሂም فهو رأس الأمر كله تقوى الله سبحانه وتعالى። አላህን ፍራቻ የሚባለው ነገር ከባድ የሆነ ትልቅ የሆነ መውዱዕ ነው ማለት ነው። ፈተቅዋ አስሉል ማዕና በመሰረቱ ማዕናው ምንድነው ብለን ስንል አን ተእኹዘ ማ የቂከ በይነከ ወበይነ ማ የضሩክ አው አን ተተኺዘ ውቃየተን በይነከ ወበይነ ማ ተኻፉ፣ መጠበቂያ ልትይዝ ማለት ነው። ካንተና ከምትፈራው ነገር መካከል መጠበቂያ ልትይዝ ማለት ነው። وهكذا فتقوى الله سبحانه وتعالى أن تجعل بينك وبينه وبين سخطه وبين غضبه وبين عذابه وقاية بامتثال أوامره واجتناب نواهيه. አላህን ስብሓነሁ ወተዓላ መፍራት ብሎ ማለት ከዛሊክ ካንተና ከአላህ ጥላቻ፣ ከአላህ ቁጣ፣ ከአላህ ቅጣት መካከል የሚጠብቅህ ነገር መያዝ ማለት ነው። ከአላህና ካንተ መካከል መጠበቂያ አንተን የሚጠብቅህ ነገር ምንድነው ብንል ቢምቲታሊ አዋሚሪሂ ወጅቲናቢ ነዋሂ፣ የታዘዝከውን ነገር በመፈጸምና የተከለከልከውን ነገር በመራቅ ማለት ነው። هذا هو التقوى። አላህን ስብሓነሁ ወተዓላ ልንፈራው የሚገባው ተቅዋ የሚባለው ነገር ይሄ ነው። አን ተጅዐለ በይነከ ወበይነ ዐዛቢላህ ውቃያ፣ ከአላህና ካንተ መካከል አው ከአላህ ቅጣትና ካንተ መካከል መጠበቂያን መያዝ ቢጅቲናቢ ነዋሂህ ወምቲታሊ አዋሚሪህ፣ የተከለከልከውን ነገር በመራቅ የታዘዝከውን ነገር በመፈጸም መጠበቂያን መያዝ፣ በዚህ ራስህን ልትጠብቅ ትችላለህ ማለት ነው በአላህ ስብሓነሁ ወተዓላ ፍቃድ። ፈተቅዋ አላህ ስብሓነሁ ወተዓላ ሁወ ወስየቱላህ። አላህ ስብሓነሁ ወተዓላ አደራ የጣለው የሆነ ትልቅ አደራ ነው። በአላህ ስብሓነሁ ወተዓላ በቁርአኑ ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ፣ በእርግጥ አደራ ብለናል ይላል አላህ ስብሓነሁ ወተዓላ በዚህ አያት ላይ። ከእናንተ በስተፊትም ያሉትን አህለል ኪታቦችን እናንተንም አደራ ብለናችኋል። በምንድን? አላህን ስብሓነሁ ወተዓላ በመፍራት ከሱና ከአላህ ቅጣት መካከል የሚጠብቀን ነገር ወይም መጠበቂያ መያዝ፣ ያዘዘውን በመተግበር የከለከለውን በመከልከል ማለት ነው። هذا هو التقوى. وهكذا يقول الله سبحانه وتعالى واتقوا يوما ترجعون فيه إلى الله، واتقوا يوما ترجعون فيه إلى الله። ቀንን ፍሩ ይለናል አላህ ስብሓነሁ ወተዓላ። ራሱ ቀኑን ፍሩት ይላል። የውመን ቱርጀዑነ ፊህ ኢለላህ፣ ያ ቀን መቼ ነው? ያው ወደ አላህ ስብሓነሁ ወተዓላ የምትመለሱበት የሆነውን ቀን። እዚች ምድር ላይ የተፈጠረ የሆነ ፍጡር መክሉቅ ሰውም ሆነ ጅን በዚች ዓለም ላይ መቅረት የለም። ሁላችንም ተራችንን ጊዜያችንን እየጠበቅን ነው፣ እንሄዳለን ወደ አላህ ስብሓነሁ ወተዓላ መድረሳችን አይቀርም።
ላኪን ወደ አላህ ስብሓነሁ ወተዓላ ከደረስን በኋላ ውጤታችን ምን ይሆን? አኺራ ላይ የውመል ቂያማ ያችኑ በዱንያ ላይ በዚች በህይወታችን ላይ ያሳለፍናት የሆነችውን ብቻ ነው የምናገኛት። አኺራ ከሄዱ በኋላ ስራ የለም፣ ተግባር የሆነ ነገር ሰርቼ ከዛ በኋላ ከአላህ ቅጣት እድናለሁ፣ ወደ አላህ ስብሓነሁ ወተዓላ ጀነት እገባለሁ የሚባል የለም። ከሞተ በኋላ ኢዛ ማተ እብኑ አደም እንቀጠዐ ዐመሉ፣ ስራው ሁላ ይቋረጣል። ኢማ ቢልሑስና ያልቅለታል ስራው፣ አው ነስአሉ ላህ አልዓፊያ ቢልኡኽራ በሌላ አላህ ይጠብቀንና። ኢዘን አላህ ስብሓነሁ ወተዓላ አስጠንቅቆናል ይሄንን ቀን፣ ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ የምትመለሱበት የሆነውን ቀን ያንን ቀኑን ፍሩት። ኩሉና ሰነቂፍ በይነ የደይ ላሂ ዐዘ ወጀል፣ ከአላህ ፊት ለፊት ለእያንዳንዱ ሁላችንም እንቆማለን። ሁሉም ራቁቱን ሆኖ አንድ ልብስ ከላዩ ላይ ሳይኖርበት ምንም መጀመሪያ ወለቀድ ጅእቱሙና ፉራዳ ከማ ኸለቅናኩም አወለ መራ እንደሚለው አላህ ስብሓነሁ ለእያንዳንዱ ከአላህ ስብሓነሁ ወተዓላ ፊት ምንም ነገር ላ ልብስ ወላ ማል ወላ አውላድ ወላ ጃህ ወላ ገይር ዛሊክ፣ ልብስ የለ፣ ልጅ የለ፣ ገንዘብ የለ፣ ምን የለ፣ ስልጣን የለ፣ ምን የለ፣ ብቻውን ከአላህ ስብሓነሁ ወተዓላ ፊት ሁሉም ለእያንዳንዱ ይቆማል። ከዛም በኋላ አላህ ስብሓነሁ ወተዓላ ይጠይቀዋል ስለሰራቸው ስራዎች በዱንያ ላይ በህይወቱ ላይ ሆኖ ምን እንደሰራ ይጠይቀዋል። ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት ፈየራ አይመነ ሚንህ፣ በስተቀኙ በኩል መልከት ይላል፣ ፈላ የራ ኢላ ማ ቀደም፣ ያችኑ በዱንያ ላይ በህይወቱ ላይ ያሳለፋትን ስራውን እንጂ አይመለከትም አሉ። ወየንظሩ አሽአመ ሚንህ፣ በስተግራው በኩል መልከት ይላል፣ ፈላ የራ ኢላ ማ ቀደም፣ ያችኑ ያሳለፋትን ስራውን እንጂ አይመለከትም። ኸይርም ሆነ ሸር ያያታል። እንደውም ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها እያለ ማለት የሥራ መዝገቡ ፊቱ ላይ ተደርድሮለት ሁሏንም የሰራትን ለእያንዳንዷ መልካም ስራም ሆነች መጥፎም ስራ ያያታል። እንደው ምንድነው ይሄ ኪታብ ትንሿንም ትልቋንም አያስቀርም ሁሉንም ጽፏታል ማለት ነው። ትንሽ ናት ብዬ እንደው ጭራሽ ትጻፋለች ብዬ አላሰብኳትን ሁላ ጽፏታል እያለ ከአላህ ስብሓነሁ ወተዓላ ዘንዳ ይላል ማለት ነው። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا፣ የሰሩትን ስራቸውን በሙሉ ፊት ለፊታቸው ላይ ቀርቦ ያውታል ይላል አላህ ስብሓነሁ ወተዓላ። ኸይር ያሳለፈ የሆነ ሰው ያችን ኸይር ያያታል። فمن يعمل مثقال ذرة خيرا يره። ዘራ ትንሽየዋ ጭጫ ናት፣ ትንሽየዋ ጉንዳን የዛችን ያክል ክብደት ያለው መልካም ስራ ሰርቶ ከአላህ ስብሓነሁ ወተዓላ ዘንዳ የመጣ ያችን ያያታል። በዱንያ ላይ ሩበማ هذه الذرة ለመመዘን ሚዛን ላይ ለማስቀመጥ ወይም የሷን መጠን ለማወቅ ይከብዳል። ላኪን የአላህ ስብሓነሁ ወተዓላ ነገ በአኼራ የሚያስቀምጠው ሚዛን ሁሏንም ነገር ለእያንዳንዱ ያስቀምጣታል። ላ ዩጋድሩ ሰጊረተን ወላ ከቢራ ወሀከዛ ሚስቃለ ዘራ እንኳ ብትሆን فمن يعمل مثقال ذرة شرا يره፣ መጥፎም ከሆነች እንደዛው ይመለከታታል። ኢዘን እዚሁ እያለን الحياة فرصة هذه العمر አላህ ስብሓነሁ ወተዓላ የሰጠን የሆነው እድሜ በሕይወት እስካለን ድረስ እድሉ አለን። الذي قدمناه من العمر ያሳለፍን የሆነው እድሜ قد مضى ولن يرجع أبدا ሊመለስ አይችልም፣ ሊመጣ አይችልም። ያሳለፍነው እድሜ አሁን ዙሁርን ሰግደናል። አሁን ያሳለፍነው ዙሁር ሰዓት ሊመለስ አይችልም አበደን።
والذي سيأتي غدا وبكرة وما بعده هذا في علم الغيب ሩቅ ነው። እንድረስበት አንድረስበት የምናውቀው ጉዳይ የለም። والله أعلم። ወፍርሰቱና የኛ እድላችንና ጊዜያችን ግን هذه الساعة الآن ካሁኑ ዕለት ጀምረን ወንድማችን እንዳስታወሰን ያኒ ማዳ ወደ አላህ መመለስ እንዳለብን ወደ አላህ ተመልሰን እንደዚሁ ውቃያን መያዝ አለብን። ከአላህ ቅጣት የምንጠበቅበትን ሰበብ መያዝ አለብን። لا بد أن نتخذ وقاية بيننا وبين عذاب الله። የአላህ ቅጣት ብሎ ማለት ያ ኢኽዋ ቀላል መስሏችሁ አው ቀላል መስሎት ማንም ሰው እንዳያስበው። لا يعذب عذابه أحد ولا يوثق وثاقه أحد። የሱን አቀጣጥ ማንም ሊቀጣ የሚችል የለም። የሱን አስተሳሰርና አጠባበቅ ማንም አጥብቆ የሚያስርና ጠፍሮ ወደ ጀሃነም የሚያስገባ ወደ ትልቅ ቅጣት የሚያስገባ የለም። ስለዚህ በከባዱ ነው መመልከት ያለብን። ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት هذه النار ስለዚች እሳት ሲናገሩ ናሩኩም هذه جزء አሉ ነቢዩ ዓለይሂ ሰላቱ ወሰላም من 70 جزءا من نار الآخرة። ይቺ እሳታችሁ አሉ ይቺ እሳታችሁ በዱንያ ላይ የምትጠቀሙባት የሆነችው እሳት ጁዝ 1% ናት አሉ። من 70 جزء من نار الآخرة አኺራ ላይ ከተዘጋጀው እሳትና አላህ Subhanahu Wa Ta'ala ካዘጋጀው ቅጣት ከሰባው ኃይልና percent አንዷ ናት አሉ። እዚች የምንጠቀምባት አላህ Subhanahu Wa Ta'ala أخبرنا أنها تذكرة أفرأيتم النار التي تورون እስቲ ንገሩኝ ይችን እሳት ንገሩኝ እስቲ ይላል አላህ Subhanahu Wa Ta'ala። التي تورون أي توقدونها የምታነዷት የሆነችውን እሳት ንገሩኝ እስኪ። أأنتم أنشأتم شجرتها أم نحن المنشئون ለመሆኑ ዛፏን እናንተ ናችሁ ከመሬት አንስታችሁ ከመሬት አብቅላችሁ ያወጣችኋት ወይስ እኛ ነን ያበቀልናት ይላል አላህ Subhanahu Wa Ta'ala። نحن جعلناها تذكرة ومتاعا للمقوين شاهدون هذا نحن جعلناها تذكرة እኛ ማስታወሻ አድርገናታል። የአኺራውን የትልቁን ቅጣት የውም አልቂያማ ያለውን ማስታወሻ አድርገናታል። ወመታዕን للمقوين للሙሳፊሪን ለጉዞኛዎች ደግሞ መታከሚያ የሆነ ነገር ለማብሰያ አድርገናታል። ላኪን ዋናው ነገር ማስታወሻ ናት። هذه النار እቺ ለማስታወሻ ያክል የተቀመጠችውን እሳት አንድ ሰው ጣቱን ሰከንድ ያክል ጠጋ አድርጎ ማቆየት አይችልም። እንደው ጫፍ ጣቱን ጠጋ አድርጎ ማስቀመጥ አይችልም። طيب فكيف بنار الآخرة التي ضعفت ب70 ضعف በ70% በ70 ኃይል የተጠናከረችውን የሆነችውን እሳት እንዴት ነው ሰውነታችን የሚችለው? ስለዚህ አላህን Subhanahu Wa Ta'ala ልንፈራ ይገባል። لا بد أن نتخذ بيننا وبين عذاب الله وقاية ከኛና ከአላህ Subhanahu Wa Ta'ala መካከል የሚጠብቀን የሆነ ሰበብ መያዝ አለብን። አላህን እንፍራ። አላህን መፍራት አለብን። የተከለከልነውን ነገር በሙሉ በመራቅ የታዘዝነውን ነገር ደግሞ አዋሚሮችን በመታዘዝ هذا هو التقوى። አላህን Subhanahu Wa Ta'ala ፍራቻ የሚባለው ይሄ ነው። አላህን የምንፈራው في سرنا وعلننا በግልጽም ሆነ በድብቅም كما قال النبي صلى الله عليه وسلم اتق الله حيثما كنت وأتبع السيئة الحسنة تمحها اتق الله حيثما كنت፣ የትም ቦታ ብትሆን አላህን ፍራው ይላል። وأتبع السيئة الحسنة፣ መጥፎ ነገር ስትሰራ መቼም ሸይጣን አሳስቶ የሆነ ነገር ብትሰራ أتبع السيئة الحسنة تمحها፣ መልካም ስራ አስከትልበት ቀደም አድርገህ የሰራውን ወንጀልህን ያብስልሃል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ኢዘን ፈተቅዋ ላህ ዐዘ ወጀል ረእሱ ኩል አምር፣ አላህን ፈራቻ የሚባለው ነገር ትልቅ ዋና ራእስ ነው። አላህን ፈራቻ ከሌለ የሰው ልጅ አላህን ካልፈራ ብዙ ነገር ይሰራል። ላ ዩባሊ ሚን አይነ የእቲ ልማል፣ ገንዘቡ ከየት እንደሚመጣ ምንም አያገባው። ከሐራም ይምጣ ከሐላል ይምጣ ዝም ብሎ ያግበሰብሳል። ወላ ዩባሊ ቢማዛ የተከለም፣ ምን እንደሚናገር ከአፌ ምን ወጣ ብሎ አያስታውስም። ዝም ብሎ ይናገራል። ይሄ አላህን ያስከፋል፣ ይሄ አላህን የሚያስደስት ነው፣ ላ ዩባሊ። ላኪን النبي صلى الله عليه وسلم በሐዲታቸው እንደተናገሩት إن الرجل ليتكلم بالكلمة من سخط الله፣ يعني አላህን ስብሓነሁ ወተዓላ የሚያስከፋና የሚያስቆጣ በሆነች ንግግር አንድ ሰው ይናገራል አሉ። ላ ዩልቂ ለሃ ባላ፣ ቦታ የማይሰጣት የሆነችን ንግግር ትንሽ ናት ብሎ አስቦ ይናገራል። ላኪንሃ ሚን ሰኸጢላህ፣ አላህን የምታስቆጣና አላህን የምታስከፋ ትሆናለች። ፈዩክተቡ ለሁ ሰኸጡሁ ኢላ የውም የልቃህ፣ በዛች ንግግር ነገ በአኺራ አላህ ጋር እስከሚገናኝ ድረስ ዝም ብሎ ይጻፍበታል ማለት ነው። ያቺ ንግግር ነቢያችን ዓለይሂ ሰላቱ ወሰላም አልነገሩም። እንደዚህ ያለች ንግግር ናት ብለው አልገለጹልንም። ለምንድን ነው ሕክማው? ከመጥፎ ንግግር ከየትኛውም እንድንቆጠብ፣ አላህን ከሚያስከፋ ከሆነ ንግግር፣ አላህ የሚጠላውና አላህ የከለከለው ንግግር ከሆነ እንድንርቀው ማለት ነው። ሰብም ሆነ ሸትም፣ ያኒ ማዛ መሳደብ፣ ሐሜት፣ ነሚማ፣ ሰዎችን ማጣላትም ሆነ القالة بين الناس على وجه التحريش وعلى وجه الإفساد፣ ከሰዎች መካከል በማጣላት መልኩ የአንዱን ንግግር ወደ ሌላው ማዋሰድ ማለት ነው። ንግግርን ማዋሰድ هذا النميمة غيبان ይመስል ሐሜት። وقد فسره النبي صلى الله عليه وسلم بأنه ذكرك أخاك بما يكره። غيبة የሚባለው ሐሜት የሚባለው ነገር ወንድምህን በሚጠላው ነገር ማውሳት ማለት ነው። قال الصحابي إن كان في أخي ما أقول يا رسول الله አላቸው። የምለው ነገር ይሄ በወንድሜ ላይ በተናገርኩበት ሰውዬ ላይ ካለበትሳ ብሎ ጠየቃቸው። قال إن كان فيه ما تقول فقد اغتبته፣ አንተ የምትለው ነገር በሱ ላይ ካለበት ይሄ ነው አማኸው ብሎ ማለት አሉ። فقد اغتبته አምታኸዋል። وإن لم يكن فيه ما تقول፣ አንተ የምትለው ነገር ከሌለበትሳ فقد بهته بهتان፣ ትልቅ የሆነ ወንጀልን አው ዙልምን ጫንክበት ማለት ነው። ከሐሜትም አልፎ ተርፎ ትልቅ ዙልም በደልን ግፍን በሱ ላይ ጫንክበት ማለት ነው። ኢዘን ከንግግራችንም መቆጠብ አለብን። አሁንም ተቅዋ ከሌለው አንድ ሰው አላህን ፍራቻ ከሌለው አይኑ ምን እንደተመለከተ ዝም ብሎ ያሳዳታል፣ አይኑ ያሰማራታል በየትኛውም ቦታ ላይ በሐራም አጅነቢዩንም በማየት ወሀከዛ ኢለ ሱወር አልኸሊዓ፣ ጀዋልን ከፈት አድርጎ አሁን ማንም አያይም ብሎ ጉርፋ ውስጥ ገብቶ ሱወር አልኸሊዓ አልማጅነ አልኢባሕያ የኢባሕያዎችን ሱራ ሲያገላብጥ አላህን ስብሓነሁ ወተዓላ እንደዚህ አይነት መልኩ በዚህ አይነት መልኩ አላህን ይወነጅላል። ለምን ተቅዋ የለውም፣ አላህን አይፈራም።
ብቻ ሰዎች እንዳያዩት አላህን ያኒ ማዛ ሰዎች እንዳያዩት ነው። ሰዎችን ነው የሚፈራው። ላ ተጅዐሉ አላህ አህወነ الناظرين ኢለይኩም፣ አላህን ስብሓነሁ ወተዓላ ከተመልካቾች ሁሉ የበታች አድርጋችሁ አትመልከቱት። አላህን ነው መጠባበቅ ያለባችሁ። አላህን እንፍራ። መፍራት ያለብን አላህን ስብሓነሁ ወተዓላ ነው ማለት ነው። ፈተቅዋ አላህ ስብሓነሁ ወተዓላ ዋጅብ ዐላ ቀድር الاستطاعة። አላህን መፍራት የሚባለው ነገር ግዴታ ነው። ግዴታ ሲሆን በምንችለው አቅም ማለት ነው። ከማ ቃለ አላሁ ዐዘ ወጀል ፈተቁላህ መስተጣዕቱም፣ በቻላችሁት ያክል አላህን ስብሓነሁ ወተዓላ ፍሩት ብሏልና። ወሊዛሊከ የቁል العلماء أو المفسرون أن هذه الآية مفسرة لقوله تعالى يا أيها الذين آمنوا اتقوا الله حق تقاته። እናንተ ያመናችሁ ሙእሚኖች ሆይ اتقوا الله حق تقاته፣ አላህን ፍሩት መፈራቱ እንደሚገባው አድርጋችሁ፣ ሊፈራ እንደሚገባው አድርጋችሁ አላህን ፍሩት የሚል መልእክት አለባት እቺ አያት። ታዲያ አላህን መፈራቱ እንደሚገባው አድርጎ መፍራት ይቻላል ወይ እንዴት ነው ሲባል አላህ Subhanahu Wa Ta'ala ፈሰረሃ ቢቀውሊሂ ፈተቁላህ መስተጣዕቱም፣ በቻላችሁት ያክል አንድ ሰው አላህን ሲፈራ በቻለው ያክል ያዘዘውን ይተገብራል፣ የተከለከለውን ደግሞ ይርቃል። ላኪን ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል በሐዲታቸው? ማ ነሃይቱኩም ዐንሁ ፈጅተኒቡሁ ወማ አመርቱኩም ቢህ ፈእቱ ሚንሁ መስተጣዕቱም፣ የከለከልኳችሁን ነገር ሙሉ በሙሉ ራቁ ነው ያሉት። የተከለከለን ነገር መተው ቀላል ነው፣ ምክንያቱም ይቻላል መተው የሚባለውን ነገር። መስራት ግን ሩበማ ሊከብድ ስለሚችል ሁሉን ነገር የታዘዝከውን ነገር መስራት ስለሚከብድ አላህ Subhanahu Wa Ta'ala ምን አለ? ፈተቁላህ መስተጣዕቱም። ወሀከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወማ አመርቱኩም ፈእቱ ሚንሁ መስተጣዕቱም፣ በቻላችሁት ያክል ተግብሩ ብለዋል። ኢዘን ተቅወላህ Subhanahu Wa Ta'ala አላህን ፍራቻ የሚባለው ነገር ዋጅብ ነው ማለት ነው፣ ግዴታ ነው። አቡ ሁረይራ ረዲየላሁ ዐንሁ ለማ ሱኢል ዐን ተቅዋ፣ ስለ ተቅዋ ተጠየቁ። አቡ ሁረይራ ረዲየላሁ ዐንሁ ተቅዋ ማለት እንዴት ነው ብለው ተጠየቁ። ቃለ ያኒ ሊሳኢል ለጠያቂው ምን አለ ምላሽ ሲሰጠው አራአይተ هل رأيت طريقا ذا شوك أو هل مررت بطريق ذا شوك፣ በሆነ መንገድ አልፈህ አታውቅምን? እሾህ ያለበት የሆነ እሾህ የበዛበት የሆነ መንገድ ላይ አልፈህ አታውቅም አሉት። قال بلى قال كيف فعلت፣ አይዋ በሱ አልፌያለሁ አለ። እንዴት ታዲያ በዛ እሾሃማ በሆነው መንገድ ላይ በምታልፍ ሰዓት እንዴት ብለህ አለፍክ ያንን መንገድ ብለው ይጠይቁታል። قال إذا رأيت شوكا የሆነ እሾህን በማይ ሰዓት عدلت عنه أو تجاوزته أو قصرت عنه፣ እሾሁን ካየሁት ወይ ወደ ጎን ረግጣለሁ ወይ አልፌ ረግጣለሁኝ ወይም ደግሞ ሳልደርስበት ከወዲሁ ረግጣለሁ፣ በዚህ መልኩ አልፈዋለሁኝ ብሎ ነገራቸው ለአቡ ሁረይራ። ቃለ ዛከ ተቅዋ፣ ምን አሉት አቡ ሁረይራ? ተቅዋ የሚባለው ይሄ ነው። ተቅዋ የሚባለው ይሄ ነው። ሩበማ ወጣ ስትል መንገዱ ሁሉ ልክ እንደ ሾህ ሆኖ ታገኘዋለህ። ዓይንህን ሰደድ ካደረከው ሐራም ልታይ ትችላለህ። ይሄ ሾህ ነው፣ እሾህ ነው፣ ተጠንቀቀው፣ ከባድ እሾህ ነው። ወሀከዛ ጆሮህንም ከሰማህ ሐራም ልሰማ ትችላለህ። ተጠበቅ፣ ቶሎ ለት ያንን ቦታ ላይ እዛ ቦታ ላይ አትቁም።
እዛ ቦታ ላይ መቆም የለብህም። وهكذا إلى آخر عمرنا لا بد من المجاهدة ትግል ማድረግ አለብን። حتى ننقذ أنفسنا بإذن الله سبحانه وتعالى من عذاب الله ከአላህ ቅጣት ነፍሳችንን ለማዳን ስንል መጠበቅ አለብን። ከሐራም መጠበቅ አለብን። አላህ ከከለከለው ነገር መጠበቅ አለብን፣ መከልከል አለብን። ያዘዘውን ነገር ደግሞ ትንሽም ብትሆን ማሳነስ የለብን። لا تحقرن من المعروف شيئا لا تحقرن من الخير أن تفعله ولا تحقرن من الشر أن تجتنبه። ኸይር ከሆነ ያን ኸይር ይሄ ትንሽ ነው ብለህ አታሳንስ፣ ስራው። ወይ ፉላን ይሰራዋል እነ ፉላን አሉበትም ብለህ ደግሞ ወደ ሰውም አታስጠጋ። መልካም ስራ እስከሆነ ድረስ አንተ ራስህ ተሳትፎ አድርግበት። ያ ፉላን ይሰራዋል ብለህ ወደ ፉላን ያስጠጋህለት የሆነው አካል ለራሱ እንጂ ለአንተ የውመል ቂያማ ቅንጣት ታክል አያቀምስህም። ነገ በአኺራ የራሱ የሚያዋጣው የራሱ ስራ ነው። የራሱ ስራ እንጂ ሌላ የሰራው አያዋጣም። አሁንም እንደዛው በዱንያ ላይ የሰራኸው ነው የውመል ቂያማ ሊያዋጣህ የሚችል። ወሀከዛ ቢልዓክስ ወንጀልም እንደዛው ነው። ወንጀልም አንዱ በሰራው ሌላ አይቀጣም። አንዱ የሌላውን ወንጀል ሊሸከም አይችልም። ከማ ቃለ አላሁ ዐዘ ወጀል ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ አንዲት ወንጀል ተሸካሚ የሆነች ነፍስ የሌላውን ወንጀል አትሸከምም ብሏል። ተሸካሚ አይደለም። ሁሉም በራሱ ስራ ነው የሚጠየቀውም፣ እንደዚሁ ምንዳ የሚሰጠው የውመል ቂያማ ጀዛውን የሚያገኘው በየራሱ ነው። ሁሉም ለራሱ ነው ማለት ነው። لا الأهل ولا الأولاد ولا الصاحب ولا الأخ وغير ذلك የሚያዋጡ አይደሉም። እንደውም የውመል ቂያማ በሚመለከታቸው ሰዓት እንደውም ይሸሻል፣ ይከሱኛል፣ ከአላህ Subhanahu Wa Ta'ala ክስ ይከሱኛል ብሎ የሚርቅበት የሚሸሽበት ሁኔታ እንዳለ ነው አላህ Subhanahu Wa Ta'ala የነገረን። يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه። يبصرونهم يوم القيامة ሁሉም እርስ በርሱ ይታያል። ልጁን ያያል፣ ሚስቱን ያያታል፣ እናቱን አባቱን ያያቸዋል። እንዳለ ዝርያዎቹን ይመለከታል፣ ቀቢላዎቹን ይመለከታቸዋል። ላኪን በዛን ሰዓት ኢጅራም አብዝቶ በዱንያ ላይ ወንጀል አብዝቶ የሄደ የሆነ ሰው ምንድነው የሚመኘው? የወዱ المجرم لو يفتدي من عذاب يومئذ ببنيه፣ በዛን ሰዓት ከሚመለከተው ቅጣት እንደው ነፍሱን ቢባዥና ወይም አሳልፎ ከነፍሱን ለማዳን ቢሰጥ ይመኛል። ፊድያ لو يفتدي من عذاب يومئذ ببنيه፣ እነዚህ ልጆች አሉኝ፣ 10 ልጆች አሉኝ፣ 10ም ቢሆኑ 20ም ልጆች አሉኝ፣ 20ውንም ሁሉንም አሳልፎ ሊሰጥ ይመኛል። ሱብሃንአላህ። ወሀከዛ ወሳሒበቲሂ ወአኺህ፣ የሚወዳትን ሚስቱን አሳልፎ ሰጥቶ እሱ ነፃ ለመውጣት ይፈልግ ይመኛል። ወሀከዛ ወንድሙን እንደውም ወፈሲለቲሂ التي ትኡዊህ፣ እሱን የምታቅፈው የሆነችውን ቀቢላውን ቅርብ የሆነችውን ቀቢላ አረዳዎቹን እነዚህን የኔ ዝርያዎች ናቸው፣ እነዚህ ስብስብ አድርግና እሳት አስገባቸውና እኔን ነፃ አውጣኝ ብሎ ይመኛል። ወፈሲለቲሂ التي ትኡዊህ ወመን ፊል አርዲ ጀሚዓን፣ በዚህም ብቻ አልተብቃቃም። በምድር ላይ በሙሉ ያሉትን ሰዎች አሳልፈህ አስገባልኝና እኔን ነፃ አውጣኝ ብሎ ይመኛል። وهذه الحلول كلها غير مقبولة፣ ሐል ይሆናል ብሎ የውመል ቂያማ የሚያቀርባቸው የሆኑ ሙከራዎች ናቸው።
መፍትሄ ይሆናሉ ብሎ የሚያቀርባቸው የሰው ልጅ በሚጨነቅበት ሰዓት የሚያቀርባቸው ሁሉሎች ናቸው። እነዚህ ሐሎች በሙሉ ተቀባይነት የላቸውም። ከላ መልሱ ምንድነው? ከላ ኢነሃ ለዛ፣ ከላ ኢነሃ ለዛ ለይሰ الأምሩ ከማ ተዝዑም፣ አንተ እንደምትለው አይደለም ጉዳዩ። ተቆጠብ ከዚህ አባባል፣ ይሄ አባባል ተቀባይነት የለውም። ኢነሃ ለዛ هذه النار التي ستدخلها لظى፣ በጣም ሙቀቷ ድካ ያለፈ የሆነች ናት። ነዛዓተን ሊሸዋ፣ ነዛዓተን ሊሸዋ፣ ሸዋ የሚባለው ይላሉ ሙፈሲሮች የራስ ቆዳ ማለት ነው። እሱን ውልቅ አድርጋ የምትጥል ናት ማለት ነው። እንግዲህ ከቆዳዎች ሁሉ ደንዳና በጣም ወፍራም የሆነ ቆዳ ማለት ምንድነው? ራስ ላይ ያለ ቆዳ ነው። ያን ራሱ ውልቅ አድርጋ የምትጥል ናት ማለት ነው። ما هي سهلة. إذن النار قدرها هكذا ولا يقدر قدرها إلا الله عز وجل. የሷን መጠን አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት اتقوا النار ولو بشق تمرة፣ እሳትን ተጠበቋት ወለው ቢሽቅ ተምራ፣ በአንድ ተምር ፍርካሽ እንኳ ያክል በሷ መጠን እንኳ የሰውን ሐቅ ከመብላት ወይም ደግሞ ለሰው አሳልፎ ለተቸገረ አሳልፎ በመስጠት በዱንያ ላይ በዚች እንኳ ያክል ከአላህ ስብሓነሁ ወተዓላ ቅጣት እንደሚዳን ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። هذا في الدنيا፣ ይህ በዱንያ ላይ ነው። አማ የውመል ቂያማ ከአላህ ስብሓነሁ ወተዓላ ዘንድ ከቀረበ በኋላ የሰው ልጅ ለየፍተዲ እንደው ማ ፊል አርዲ ጀሚዓን በምድር ላይ ያለን በሙሉ ወርቅ ሆኖለት አሳልፎ ለአላህ ስብሓነሁ ወተዓላ ያን ሁሉ ገንዘብ እንካ ውሰድና ነፍሴን አድነኝ ቢል መዳን አይቻልም። ለምን? لأن الآخرة ليست دار عمل وإنما هي دار جزاء። የመመንጃ በዱንያ ላይ የሰራውን ስራ ውጤት የማገኛ እንጂ የስራ ሀገር ስላልሆነች፣ ስለዚህ በዱንያ ላይ እስከሆነ ድረስ በትንሽ ነገር مع الإخلاص لله سبحانه وتعالى ومع المتابعة للنبي صلى الله عليه وسلم ولشريعة الله የአላህን ስብሓነሁ ወተዓላ ሸርዕ በመከተልና ለአላህ ብሎ በመስራት በትንሽ ነገርም ቢሆን ከአላህ ስብሓነሁ ወተዓላ ቅጣት መዳን እንደሚቻል ነው ነቢያችን ዓለይሂ ሰላቱ ወሰላም የሚነግሩን በዱንያ ላይ። አማ አኺራ ላይ ምንም ነገር ቢሆን ምንም አይነት የሚያመጣቸው ሁሉሎች ገንዘብ መስጠትም በለው ልጅ አሳልፎ መስጠት እንደዚሁ ያኔ የተለያዩ መፍትሄዎች መፍትሄ ይሆናሉ ብሎ የሚያቀርባቸው ነገሮች ሁላቸውም ተቀባይነት የላቸውም። ሁላቸውም ተቀባይነት የላቸውም። ኢዘን ኢኽዋኒ ፊላህ አላህን ስብሓነሁ ወተዓላ ልንፈራው ይገባል። አላህን እንፍራ። በዱንያ ላይ በዚች በሐያት ሐያታችንን እንጠቀምባት፣ እድሜያችንን እንጠቀምባት በዚችው በዱንያ ላይ እስካለን ድረስ ማለት ነው። ፈተቅዋ አላህ ዐዘ ወጀል ነቢዩ ዓለይሂ ሰላቱ ወሰላም አትቀል አው አትቀል አንቢያ ወአትቀል ኸልቅ አላህን ስብሓነሁ ወተዓላ የሚፈሩ ከመሆናቸው ጋራ እንደው እሳቸውም እንደተናገሩት አና አኽሻኩም ሊላህ ወአትቃኩም ለህ ብለው እንዳሉት እኔ ከናንተ በበለጠ አላህን የምፈራ እኔ ነኝ፣ የእሱን ቅጣት የምጠበቅም ከናንተ በላይ እኔ ነኝ ብለው ከማለታቸው ጋር ነገር ግን አላህን ስብሓነሁ ወተዓላ ይለምኑት ነበር። اللهم إني أسألك الهدى والتقى والعفاف والغنى እያሉ አላህን መለመን አለብን። اللهم إني أسألك الهدى والتقى والعفاف والغنى እያሉ አላህን ስብሓነሁ ወተዓላ ይለምኑ ነበር።
فالمتقي هو أكرم الخلق عند الله سبحانه وتعالى። አላህን የሚፈራ የሆነ አካል ከአላህ ስብሓነሁ ወተዓላ ዘንዳ በጣም የተከበረ ሰው ብሎ ማለት እሱ ኢነ አክረመኩም ዐንደላሂ አትቃኩም እንዳሉት ማለት ነው፣ እንዳለው አላህ ስብሓነሁ ወተዓላ። ወሀከዛ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ከማ ጃአ ምን ሐዲስ አቢ ሁረይረተ ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም ተጠየቁና መን አክረሙ ናስ ዐንደላህ፣ ከአላህ ስብሓነሁ ወተዓላ ዘንዳ እንደ የተከበረ ትልቅ ደረጃ ቦታ ያለው ከአላህ ስብሓነሁ ወተዓላ ዘንድ ማን ነው ብለው ጠየቋቸው። ቃለ አትቃሁም፣ እሱማ አላህን ፈሪያቸው ነው፣ አላህን የሚፈራ የሆነ አካል ነው ብለው መለሱ። ቃሉ ለይሰ ዐን ሀዛ ነስአሉክ፣ ሰሓቦች ምን አሉ? አይ ስለዚህ አይደለም እንጠይቅህ። ቃለ ፈዩሱፍ ነቢዩላህ ኢብኑ ነቢይላህ ኢብን ኸሊልላህ፣ ዩሱፍን ነው የምትፈልጉት? ዩሱፍ ነው። ለምን ነቢይ ነው፣ እሱም የነቢይ ልጅ ነው። እንደገና አያቱም እንደዚሁ የአላህ ኸሊል ነው፣ የአላህ ነቢይ ናቸው። ከዛሊክ ኸሊሉም ናቸው፣ እሳቸው ናቸው ማለት ነው። አላህን ፈሪ ነበሩ እነሱ፣ አላህን ፈሪ ናቸው። ወሀከዛ ቃሉ ለይሰ ዐን ሀዛ ነስአሉከ፣ አሁንም ስለዚህ አይደለም እየጠየቅን ያለ ነው አሉ። ቃለ ፈዐን መዓድን አልዐረቢ ተስአሉን፣ ያኒ አስል አልዐረብ፣ ስለ አረቦች ጥንትና ባላባት እንደሚባለው ስለነሱ ጥንታዊ ስለሆኑት ነው እንደምትጠይቁት። ቃለ ኺያሩሁም ፊል ጃሂልየቲ ኺያሩሁም ፊል ኢስላም ኢዛ ፈቁሁ፣ እነሱማ ስለ አረቦች አስል ከሆነ የምትጠይቁኝ በጃሂልያ ጊዜ ምርጥ የነበሩ ሰዎች፣ ጥሩ የተባሉ ሰዎች በእስልምናም ጥሩ ናቸው። ባይሆን ኢዛ ፈቁሁ እውቀት ካላቸው፣ ኢዛ ካነ ዐንደሁም ፊቅህ ፊ ዲን፣ በዲናቸው ላይ እውቀት ካላቸው እነሱ በጃሂልያም ጊዜ ጥሩ ሰዎች ናቸው። አሁንም እንደዚሁ በእስልምናም በእስላም ጥሩ ሰዎች ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። نعم الفقه في الدين يجعلك خير الناس፣ በዲንህ ካወቅክ وإن كنت وضيعا يعني ماذا في الذرية أو في الأنساب عند الناس፣ ከሰዎች ዘንድ በዝርያህና በነሰብህ ዝቅተኛ ነህ ተብለህ የምትባል እንኳ ብትሆን لكن إن كنت فقيها في دين الله سبحانه وتعالى በአላህ ዲን ላይ አዋቂ ከሆንክ አንተ خير الناس ከሰዎች ሁሉ የበለጥክ ትልቅ ሰው ነህ ማለት ነው። በጣም ታላቅና የተሻልክ ሰው ነህ ማለት ነው። التفقه في الدين በዲን ላይ መማር ትልቅ አላህ ስብሓነሁ ወተዓላ ፉቃሃዎችንና ዑለማዎችን ደረጃቸውን ከፍ አድርጎ ተናግሯል። يرفع الله الذين آمنوا منكم والذين أوتوا العلم درجات እንዳለው አላህ ስብሓነሁ ወተዓላ ማለት ነው። إذن هذا هو التقوى። አላህን ስብሓነሁ ወተዓላ መፍራት የሚባለው ነገር አላህን ልንፈራ ይገባናል። በአግባቡ የታዘዝነውን በመተግበር የተከለከልነውን ነገር በመራቅ አላህን ስብሓነሁ ወተዓላ ልንፈራው ይገባል ማለት ነው። ወሀከዛ እንደዚሁ የአላህን ስብሓነሁ ወተዓላ ቅጣት ልንጠበቅ ይገባል። የአላህን ስብሓነሁ ወተዓላ ቅጣቱን ልንጠበቅ ይገባል። ከዛሊከ ቢምቲሳሊ አዋሚሪሂ ወጅቲናቢ ነዋሂ፣ ያዘዘውን ነገር በመተግበር የከለከለውን ነገር በመራቅ የአላህን ቅጣት በዚህ እንድናለን ማለት ነው። የአላህን ስብሓነሁ ወተዓላ ቅጣት በዚሁ እንድናለን ማለት ነው። ኢዘን ኢኽዋኒ ፊላህ ፈተቅዋ ላህ ዐዘ ወጀል አላህን መፍራት የሚባለው ነገር ሁልጊዜ ዳኢመን ወአበደን ከልባችን ሊወገድ የማይገባ የሆነ ትልቅ ዒባዳ ነው። ትልቅ የሆነ ዒባዳ ነው ማለት ነው። አንተ ፊ ጠሪቅክ በመንገድህ ላይ ያለህ፣ ወፊ ኸልወቲከ ወጀውለቲክ ወሀከዛ ገለልተኛ በምትሆንም ሰዓት ብቻዬን ነኝ ብለህ ማንም ሰው አያየኝም ብለህ የሆነ ነገር ለመዳፈር አትሞክር። አላህ ስብሓነሁ ወተዓላ የከለከለውን ነገር ለመስራት ማንም አያውቅብኝም ብለህ አትሞክር። አላህ ስብሓነሁ ወተዓላ የዕለሙ ስር ወአኽፋ የዕለሙ ኻኢነተ ልአዕዩኒ ወማ ቱኽፊ ሱዱር። አላህ ያውቅብሃል። ጨለፍ አድርገህ የምትመለከተውን ነገር ሰዎች አዩኝ አላዩኝ ብለህ የምትሰራውን ነገር በሙሉ አላህ ስብሓነሁ ወተዓላ ያውቃታል። ስለዚህ አላህን ልንፈራ ይገባል ማለት ነው። አላህን ልንፈራው ይገባል። هذا هو التقوى. فإن شاء الله سبحانه وتعالى وبهذا القدر نكتفي. فنسأل الله عز وجل أن يوفقنا لكل خير وأن يجعل التقوى في قلوبنا دائما.